እንዴት ናችሁ የቻናላችን ተከታታዮች? ሳምንታችሁ ምርጥ እንደሆነ አንጠራጠርም። ዛሬ በቪዲዮአችን ላይ ብዙዎቻችን ስለ አውሮፕላን ስናስብ ወደ አይምሯችን የሚመጡ ጥያቄዎች ወይም ብናውቃቸው የሚጠቅሙንን ነገሮች እንመለከታለን።
Audio Jungle.
ለምን መቀመጫዎቹ ሰማያዊ ሆኑ? ከአስርተ ዓመታት በፊት አንዳንድ የአየር ትራንስፖርት ሰጪ ድርጅቶች ሰማያዊ color ን ለመቀመጫዎቻቸው መርጠው ነበር። ከጊዜ በኋላ ግን ሁሉም ድርጅቶች ማለት ይቻላል ወደ ሰማያዊ color የሚሄድ ወይም ሰማያዊ color ን ለመቀመጫዎቻቸው መርጠዋል። ሰማያዊ color የተመረጠበት ብዙውን ጊዜ በአየር ላይ በምንጓዝበት ጊዜ ጭንቀት ወይም ፍርሃት ይይዘናል። ሆኖም የሰው ልጅ የሚያየው ነገር ያረጋጋዋል። Color ኦች ደግሞ ለሰው ልጆች የተለየ ትርጉም አላቸው። ሰማያዊ የሚወክለው መተማመንና ደህንነትን ነው። ስለዚህ ሰውነታችን የልብ ምታችን ትክክለኛ እንዲሆን፣ ሰውነታችን እንዲረጋጋ ያደርገዋል። አንዳንድ ድርጅቶች ለአውሮፕላናቸው መቀመጫ ቀይ color ን መርጠው ነበር። ሆኖም ተሳፋሪዎች ፍርሃት እንዲይዛቸው፣ በጉዞ ላይም ውጥረት እንዲፈጠር አድርጓል። በመጨረሻም እነዚህ ድርጅቶች ቀዩን color ወደ ሰማያዊ color ቀይረውታል። የአንዳንድ አውሮፕላኖች መቀመጫ synthetic፣ የአንዳንዶቹ ደግሞ ጨርቅ የሆነው ለምንድን ነው? ረጅም ጉዞ የሚጓዙ አውሮፕላኖች ጨርቅን ይጠቀማሉ። ምክንያቱም ተሳፋሪዎቻቸው ምቾት እንዲሰማቸውና ሰውነታቸው ነፃ ሆኖ እንዲጓዙ ያደርጋል። መተኛት በሚፈልጉበት ሰዓትም በነፃነት እንዲተኙ፣ ምቾት ተሰምቷቸው እንዲተኙም ይረዳቸዋል። አጭር ጉዞ የሚጓዙ አውሮፕላኖች ደግሞ synthetic ወይም artificial leather ብለን የምንጠራውን ይጠቀማሉ። ይህም ተሳፋሪዎቻቸው ንቁ እንዲሆኑ እና ቅርብ ጉዞ እንደሚያደርጉ እንዲሰማቸው ይረዳቸዋል። ብዙዎቻችን ወንበሮቹ ላይ አራት ማዕዘን የሆኑ ጨርቆች ተመልክተን ይሆናል። እነዚህ ጨርቆች antimacassar ይባላሉ። ስሙ የመጣው Macassar oil ከተባለ የፀጉር ቅባት ነው። በድሮ ጊዜ Macassar oil የተባለውን ቅባት ብዙ ሰዎች ለማስዋቢያነት ይጠቀሙ ነበር። ይቺ ጨርቅ ጥቅሟ ሰውነታችን ወይም ፀጉራችን ላይ ቅባት ከተቀባም በኋላ ወንበሩን በምንደገፍበት ጊዜ ወንበሩን እንዳይጎዳው ወይም እንዳያቆሽሸው ትረዳለች። እንዲሁም ወንበሩ ረጅም ጊዜ እንዲያገለግል ይረዳል ማለት ነው። ለምንድን ነው የአውሮፕላን መስኮቶች ከተሳፋሪው አጠገብ ያልሆኑት? ብዙዎቻችን ካስተዋልን የአውሮፕላን መስኮቶች ከተሳፋሪዎቹ አጠገብ ሳይሆን ትንሽ ወደፊት ጠጋ ብለው ነው የሚገኙት። ለምንድን ነው? ምክንያቱም እነዚህ የአውሮፕላን ድርጅቶች በአንድ ረድፍ ላይ ያሉት ሰዎች ሁሉም መስኮቱን ማየት እንዲችሉ ለማድረግ ስለፈለጉ ትንሽ ወደፊት ጠጋ ማድረግ እንዳለባቸው ተሰምቷቸዋል። ስለዚህ በአንድ ረድፍ ብዙ መቀመጫዎችን ማስቀመጥ እስከ 10 መቀመጫዎችን መደርደር ይችላሉ። እነዚህ 10 ተሳፋሪዎች በከፊል መስኮቱን እያዩ መጓዝ ይችላሉ ማለት ነው። ለምን አውሮፕላኖች ነጭ ሆኑ? አብዛኞቹ አውሮፕላኖች ነጭ ነው የተደረጉት። ምክንያቱም color አንድ አውሮፕላን ላይ ከ272 እስከ 544 ኪሎ ግራም እንዲጨምር ያደርገዋል። አንድ አውሮፕላን ክብደቱ ከጨመረ የሚጠቀመው የነዳጅ መጠንም በዛው ልክ ይጨምራል። አውሮፕላኖች ደግሞ የግድ ክብደታቸውን መመጠን አለባቸው። ስለዚህ ከሌሎች color ኦች በተለየ ነጭ color ተጨማሪ ክብደት እንዳይመጣ ያደርጋል። ነጭ color ብርሃንን አንጸባርቆ መመለስ ይችላል። ስለዚህ አንድ አውሮፕላን በአየር ላይ እያለ በፀሐይ ጨረር ከመጠን በላይ እንዳይሞቅ ያደርገዋል። ነጭ color አይሮፕላን ላይ ስንጥቅ፣ ክፍተት ካለው ለመለየት፣ የሚያፈስ ነገር ከመጣ ቶሎ ለመለየት፣ በአጠቃላይ አደጋ የሚያመጡ ነገሮችን ለመለየትም ይረዳል። አንድ አይሮፕላን አያድርገውና አደጋ ቢደርስበት ቶሎ ያለበትን ቦታ ለመለየት ይረዳል። ምክንያቱም በአንጻራዊ ሁኔታ ነጭ color ጎልቶ ስለሚታይ ነው። ሆኖም አንዳንድ አይሮፕላን ድርጅቶች ሌሎች color ኦችን የሚጠቀሙ አሉ። ለምሳሌ የራሽያ አየር መንገድ S7 የተባለው አውሮፕላናቸው አረንጓዴ color ነው ያለው። የጆሃንስበርግ አየር መንገድም ብርቱካናማ color አይሮፕላን አላቸው።
አይሮፕላን ውስጥ ለምን ይቀዘቅዛል? በአውሮፕላን ስንጓዝ ፎጣ ይዘጋጅልናል። ምክንያቱም ውስጥ እንደሚቀዘቅዝ ስለሚታወቅ። ይህ የሚደረገው ለጤናችን ሲባል ነው። ብዙ በአይሮፕላን የሚጓዙ ሰዎች hypoxia ለሚባል በሽታ ይጋለጣሉ። ይህ የሚከሰተው ሰውነታችን በቂ የኦክሲጅን መጠን ሳያገኝ ሲቀር ነው። አውሮፕላኑ እንዲቀዘቅዝ መደረጉ ለዚህ በሽታ እንዳንጋለጥ ያደርገናል። ለምን ብለን ከመጠየቅ ይልቅ ፎጣችንን ተቀብለን መልበስ ይቀላል። አዲስ በመጡት አይሮፕላኖች ላይ ግን በየመቀመጫው ሙቀት ማስተካከያ ለሚፈልግ ሰው ተዘጋጅቶላቸዋል። የት ነው አብራሪዎቹ የሚያርፉት? የአውሮፕላን አብራሪዎች ሁለት ሲሆኑ አብዛኛውን ጊዜ ረዥም በረራ ሲሆን እየተጋገዙ ወይም ተራ በተራ ይሰራሉ። ሲቀያየሩ የሚያርፉት ለአውሮፕላን አብራሪዎች ተብሎ በተዘጋጀ ማረፊያ ወይም መተኛ ክፍል ነው። በረራው አጭር ከሆነ ደግሞ ለአብራሪዎች ብቻ ተብሎ የሚዘጋጅ ማረፊያ ክፍል አይኖርም። ከዚህ ይልቅ ተሳፋሪዎች በሚጠቀሙበት አይነት ወንበር ላይ ያርፋሉ። እንዲሁም እንደ ተሳፋሪዎቹ እነሱም ይስተናገዳሉ። ወንበሮች እንዴት እንምረጥ? ብዙዎቻችን ስንሄድ የምንቀመጥበት ወንበር ያሳስበናል። አንዳንዶቻችን በመስኮት ጋር መሆን እንፈልጋለን። አንዳንድ ዌብሳይቶች የአውሮፕላኖቹ አሰራሮችና ጥሩ እይታ ያላቸው መቀመጫዎች የትኞቹ እንደሆኑ ለማወቅ ይረዱናል። አንዳንዶች ደግሞ ጸጥ ባለ ነገር ምንም ሳይረብሻቸው መጓዝ እንፈልጋለን። ይህ ከሆነ ምርጫችን ምንም ነገር እንዳይረብሸን፣ የአውሮፕላኑ ሞተር እንዳይሰማን የፊተኞቹን ወንበሮች መጠቀም እንችላለን። ከዚህም በላይ ፊት ለፊት መቀመጣችን ምግብ ሲታደል የመጀመሪያዎቹ ሰዎች ስለምንሆን አማርጠን መመገብ እንችላለን። ቁመታችን ረዥም ከሆነ ደግሞ ምቾት ተሰምቶን መጓዝ እንድንችል ከአደጋ ጊዜ መውጫ አጠገብ ያሉትን ወንበሮች መጠቀም እንችላለን። ምክንያቱም እዛ ጋ ያሉ ወንበሮች ትንሽ ከሌሎቹ ሰፋ ያለ ቦታ አላቸው። ሆኖም የእነዚህ ወንበሮች መደገፊያ ወደ ኋላ አይወርዱም። ከተመለከትናቸው ውስጥ የገረማችሁ ወይም የምታውቁት አዲስ ነገር ካለ comment ላይ አስቀምጡልን። Like እና subscribe በማድረግ አዲስ ነገር እንዳያመልጣችሁ። ለሌሎች ለማጋራት ከፈለጋችሁ ደግሞ share ማድረግ ትችላላችሁ። መልካም ሳምንት።